ሰላም፣ እንዴት ናችሁ? ውድ የቤኪ ቲዩብ ቤተሰቦች፣ ዛሬ ደግሞ አብርሽ ለየት ባለ እንትን መጥቷል። እንደምታዩት ያው አምሮበት ዘንጦ ግን ልቡ ስብር ብሏል። ምክንያቱም እያያችሁት ነው። ደስታሽማ ደስታዬ ነው፣ ያቃተኝ መለየቴ ነው። I know እንደሚወዳት እርግጥ ነው፣ ማንም ያውቃል። አይደለም እኛ መስማት የተሳነው ማየት የተሳነው እንኳን ያውቃል። በጣም ነው የሚወዳት። ማንን ካላችኝ ሩታን፣ because የልጅ እናት አይደለች ነው እና እንደሚወዳት እንግዲህ ዓለም ያወቀው ነው። እና ብቻ ደስታሽማ ደስታዬ ነው፣ ያቃተኝ መለየቴ ነው ምናምን እያለ እንግዲህ እያለቃቀሰም ልቡ እየተሰበረም ብቻ break up በሆነ ብቻ እንደዚህ አይነት ሆኖ በእንደዚህ አይነት emotion ሆኖ እንኳን ያው ሩታን ይወዳታል። እንደዛም ሆኖ ግን እኛ አልተረዳነውም። ለምንድን ነው ያልተረዳንበት የሚለው ምክንያቱም እኔ በፊት ለምኛታለሁ ነው የሚለው። በቃ እሱ አሁንም ዋናና ዋና እኔ ሳናግረው እንግዲህ አብርሽን ሳናግረው ቤኪ እኔ መጀመሪያ ለምኛታለሁ፣ ከኔ በላይ እንደውም እናንተ ታውቃላችሁ የልቤን ስብራት ምናምን ብሎ አይደል ያወራኝ። ያው እና ያም ሆኖ ሳለ ግን ለምኗታለን እናውቃለን። I know ግን አንድ ሰው እሳት ሲሆን አንድ ሰው ደግሞ ምን መሆን አለበት? ውሃ መሆን አለበት። So አሁን ላይ ደግሞ በቃ ሩታ ጸጽቷታል። ሩታ የሆነ ነገር ውስጥ መግባት ትፈልጋለች። ሩታ በቃ ብቻ ወደ ራሷ ወደ ትዳሯ ለጥ ገጥ ብላ መኖር ትፈልጋለች። ምክንያቱም አሁን ላይ ያሳለፈችውን challenge ያሳለፈችውን ነገሮች ያው መድገም አትፈልግም አይደለ? ነው ያቺ አሁን ደግሞ ሄርሜላ ናት በቃ ነገሮችን እየበጠበጠች ያለችው። ሄርሜላ እንደዚህ ነገሮች ስገባ ምናምን I know, I know እናውቃለን። በቃ አብርሽ please በቃ ከቻልክ በእግዚአብሔር በቃ ማለት መዝናናት ካለብህም like just እንደ ፈታ ማለት ካለብህም የሆነ ከሚስት ጋር ቢሆን ደስ ይለኛል። አዎ እና ምንድነው ልል የምፈልገው አብርሽዬ ብቻ በዚህ ነው የዚህን ያክል አትጎዳ። እሷ እምቢ አላለችህም። መለያየቱ ምን አመጣው? ለምን ትለያያለህ እንዴ? እንዴ ለምንድን ነው ይሄ ዘፈን እኮ ሌላ ነገር ውስጥ ነው እየከተተ ያለው። ብቻ አኖ ዘፈኑ የሚጋብዘው መለያየትን እንደምትፈልግ ሁለታችሁም በቃ ተራርቃችሁ ሌላ አዲስ ህይወት መጀመር እንደምትፈልግ ምናምን። ይሄ ደግሞ አይሆንም። አናው በቃ አይሆንም፣ የእውነት አይሆንም በምንም ተአምር። ይሄ ሰይጣን ጆሮ ይደፈን። ይሄ ለጠላትም ደስተኛ የሚያደርግ ይሄ ያንተን መውረድና ያንተን ዝቅተኝነት ያንተን ወደታች መሆንነት የሚመኙ ናቸው ብዙ በዚህ ነገሮች እንትን የሚደሰቱት እንጂ ለአብርሽ ቤተሰብና ለሩታ ቤተሰቦች በፍጹም ይሄ ነገሮች ደስ አይላቸውም። እውነት 100% sure እርግጠኛ ሆኜ የምነግርህ ይሄ ነገር ለነሱ ደስ አይላቸውም። ምክንያቱም አንተ የእድገት መሰላል ሆነህ እንድትታይ እንጂ አንተ ትልቅ ደረጃ ደርሰህ እንድትታይ እንጂ አንተ ከዛ የበለጠ ሁለታችሁ እንደ እንትን አብርታችሁ እንድትታዩ እንጂ ሁለታችሁ ተለያይታችሁ አሊያም ሌላ ህይወት መስርታችሁ ብትታዩ ምን ያህል ሰው እንደሚጎዳ ታውቃላችሁ? ከእናንተ ምንድነው ሰው የሚማረው? ወልዶ ምናምን ከዛ በኋላ ይሆናል ሌል እንደዚህ መለያየትን ነው። በቃ የአብርሽነት እንደተማረ ሰው አስብ እንጂ ይሄ ነገር ወዴት በቃ እኛ ደስ የሚለን እኮ ሁለታችሁ አንድ ስትሆኑ ነው። እንዴ ማህበረሰቡ የሚማረው እኮ audience ኡ የሚማረው እኮ ሁለታችሁ አንድ ናችሁ፣ የፍቅር ቤተሰብ ስትመሰረቱ እኮ ነው። አለቀ። እኛ ሁሌም ነገሮች በቃ ችግር ካለብን በቃ anytime, anytime, every day በቃ ካጠገብህ ነን፣ የምር ካጠገብህ ነን። እንዴ ምክንያቱም በችግር ጊዜ ካጠገብህ ካልሆን ምን በደስታ ጊዜ አሊያም አንተ የሆነ ነገር ስትሆን ምን አለው ማለት ማሽቃበጥ I know በቃ እኛ እውነት እኔ እናንተ እንደዛ አይደለንም አብርሽ እና እንደዚህ መተከዝ ልብን መስበር እና ሁሉን ነገር ማድረግ ለማንም አይበጅም። በቃ የምር ሩታ አሁን በጣም ነው የተጸጸተችው። በጣም በቃ ልዩ ቁጫት ነው ሁላ በቃ ምን ነው ምናምን እያለች ነው አይደለ? በቃ ይሄን ነው በቃ የምትፈልገው እሷ እንድትማር ነበር። በቃ አሁን ተረድተሃል። በቃ ተረድታለች እሷ እንድትማር በቃ ሁለታችሁም ተለያይታችሁ በቃ ይሆናል እስኪ ማን ነው ጥፋተኛ የሚለውን ለማየት ነበር የተለያያችሁት። እኛም በሰዓቱ እስኪ እሷም ትማር እየለመናት ሁሌ እንደዚህ እየሆነች አይደለ ስንል እየለመናት እንደዚህ እስከ መቼ ሽሩሩ ብሏት ምናምን ብለን ነበር ያሰብነው አይደለ። አሁን ላይ ደግሞ በቃ እሷ ተጸጽታለች። በቃ አዲስ ምዕራፍ፣ አዲስ ህይወት፣ አዲስ ነገር ጀምሩ። በቃ አለቀ። አብርሽ እኔ እንደ ወንድምነት ልምከር፣ ደውዬልሃለሁ፣ እያናገርኩ ነው። በቃ አኖ በቃ ይሆናል የለ እንትነህ ምናምን እንደ ታላቅ ወንድሜ ነህ አይደለ? አንተ እኔን ልትመክረኝ አትችልም ምናምን ብለህ ካሰብክ okay ነው እኔ በስልክ ስደውል ምናምን ነቃይም ከሆነ okay ነው እንጂ እንዴት በቃ አብርሽ እውነት እየመከርኩ ነው፣ ማርያምን እየመከርኩ በቃ ለሁሉ ነገር ይቅር ይቅር ተባባል፣ ይቅር ለእግዚአብሔር፣ ይቅር ለሁሉ ነገር። ይቅርታ ማለት እኮ ኃያል ነገር ነው። ይቅርታ ማለት እኮ መሸነፍ አይደለም አይደል? ኃያልነት የበላይነቱ ነው መታየት ነው አይደል? አብርሽ እኔ ያስተማርከኝ እንደዛ ነው። ስንማር ከሰው ጋር ስጣላ ምናምን በቃ ይቅርታ ተባባሉ ብለህን ነው በቃ በ time ኡ ይሆናል የለ አንተም እንደዛ grade ከጨረስኩ በኋላ ምናምን ተለያየን። በቃ ያን ያስተማርከኝ ይቅርታነት ነው። አሁንም ይቅርታ ተባባልና በአንድ ቤት ኑሩልኝ። እውነት በቃ አብርሽ ይሄን ነው የምመኘው ከእናንተ፣ ይሄን ነው የምፈልገው ከእናንተ። ብቻ ባለህበት ሰላምና ብዝት ብሎ ተራፊ ጤና ተርፍ ብሎ ብዝት ይበለልኝ። በተረፈ ደግሞ አብርሽ እውነት ለአንተ ይሆናል ለአንተ ክፉ የሚመኝ፣ ለአንተ የአንተን ትዳር መበተን፣ ያንተን የሆነ ጥላቻን የሚመኝ ሰው ካለ ባናቱ ይተካል። ምንም ምንም እውነት ለአንተ ስል ነው ምንም ነገር አደርጋለሁ። ምክንያቱም አንድ የህይወቴ መሰላል ነህና፣ አንድ ወደ ላይ አንድ ከፍታ ጫፍ ወደ ላይ ከፍ እንድላይ ያደረከኝ አንተ ነህና እኔ ያደረካቸውን ነገሮች ልረሳ አልችልም ነው። በቃ ለዛ ነው። በቃ በተረፈ እወድሃለሁ፣ አከብርሃለሁ። ባለህበት ሰላም ብዝት ብሎ ትርፍ ይበልኝ። Bye bye። እና ደግሞ ከቻላችሁ ይሄ እንግዲህ ይሄንን ነው እንትን በፍቅራችሁ like እያደረጋችሁ ለሱም አድርሱልኝ። እና ደግሞ እንግዲህ እኔ ጋም ስህተት ካለ comment section ሀሳባችሁን ስጡኝ። እወዳቸዋለሁ።